ትችላለህ፣ ትችላለህ።
ስንት ቀን ሆነው? 5 ቀን። መራመድ ብቻ ነው የማይችለው? አይበላም፣ አይጠጣም።
ትችላለህ።
የምን እምነት ተከታዮች ናቸው?
ኦርቶዶክስ። እዚህ እንደሚፈታ አምናለሁ።
እዚህ እንደሚፈታ አመንሽ?
በሰው አይምሮ ያለ
ኢየሱስ
መፍትሄ
ኢየሱስ ክርስቶስም እግሩ የተፈታ ይሁን።
አሜን።
እግሩ የተፈታ ይሁን።
አሜን።
እግሩ የተፈታ ይሁን።
አሜን።
አእምሮ የተፈታ ይሁን።
የተዘጋ ሚመስል
አንደበቱ የተፈታ ይሁን።
አሜን።
መላው ማንነቱ አሁን በኢየሱስ ስም የተፈታ ይሁን።
አሜን።
ነፃ አወጣሁት።
አሜን።
ነፃ አወጣሁት።
የሚበልጥ ጌታ እንቆቅልሽ
በቃ ሊፈታ ነው ያመጣው። ኢየሱስ ደግሞ ይፈታዋል። አሜን።
ጋር አለ ድንቅ እየሰራ ጨለማን ሁሉ ያበራ። ትችላለህ፣ ትችላለህ፣ ሁሉን ትችላለህ፣ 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 ሁሉን ትችላለህ።
ስምህን እስቲ ንገረን ከነ አያትህ።
ዳንኤል አባተ ሽፈራው ደመሴ።
ይሄ ራሱ ያስጨበጭባል። ስምሽ ከነ አያትሽ ማን ነው?
ቢታንያ አባተ ሽፈራው ደምሴ። ቢታንያ አባተ ሽፈራው ደምሴ።
ቢታንያ አባተ ሽፈራው ደምሴ። ለእግዚአብሔር ክብር እስቲ አጨብጭቡ። እስቲ ምንድን ነበር የሆነው? ምንድን ነበር የተከናወነው? እስቲ እግዚአብሔር ላደረገላችሁ ነገር by the way እሷ ስትናገር ሰምታችኋል። ታምኛለሽ ወይ አሁን እግዚአብሔር ወንድምሽን እንደሚፈውሰው ስላት እርግጠኛ ሆኜ አምኜ ነው የመጣሁት አለች።
እዚህ እንደሚፈታ አምናለሁ።
እዚህ እንደሚፈታ አመንሽ?
አዎ።
እምነት ካለ እግዚአብሔር መልስ ይዞ ይመጣል። እስቲ ምንድን ነበር የተፈጠረው? ምንድን ነው ለወንድምሽ እግዚአብሔር ያደረገው?
በመጀመሪያ እግዚአብሔር ክብሩ ከፍ ይበል ለዘላለም። እግዚአብሔር ይባርካችሁላችሁ። እግዚአብሔር ትልቅ ነው፣ ይችላል። የማይችለው ነገር የለም። እውነት ነው። እዚህ ስመጣ ጓደኛዬም ነግራኝ ነው የመጣሁት። እዚህ እንደገባሁኝ እንደሚያምን እርግጠኛ ነኝ። 100% እንደሚድን እርግጠኛ ነኝ። ገዳም ነበር የሚገርመው ለ2 ዓመት።
ገዳም ነበር።
ገዳም ሲሰቃይ ነበር።
ለስንት ዓመት?
ለ2 ዓመት። 2 ዓመት ሙሉ ገዳም ነበር ያለው።
አዳማ ለእግዚአብሔር የታለ እልልታና ጭብጨባ? Come on ስሙ በደንብ እስቲ። የዚህ ልጅ ምስክርነት በጣም ገና የሚሰራው ብዙ ታምራት አለ። ለ2 ዓመት ሙሉ ገዳም ነበረ።
ገዳም ነበርና እናቴ አንዴ ብቻ ይዘሽልኝ ነኝ አልኳት።
እሺ።
እዚህ ይዤ ያለ መጣ ማለት ይሄድልሻል አለችኝ። እርግጠኛ ነኝ ይሄድልኛል፣ ደግሞ እዛ ይድናል። አንዴ ብቻ ኮቴው እዚህ ይርገጥልኝ አልኳት።
አይታችኋል። ስታወራ ራሱ ንግግሯ ባለፈው አሁንማ ድኖ ተሽሎ ነው። ባለፈው ግን ምን አለ? እርግጠኛ ነኝ ይድናል። እሺ፣ እናትሽን ከገዳም ነው አንድ ጊዜ ይዘሽው ነው ያልሽው?
እሷ እዚህ ነበረችና አጎቴ ነበር እዛ ይዞት የሚንከራተተው ነበር።
እሺ።
ይዞልኝ ይምጣ ይላክልኝ፣ ወይም ደግሞ ሄጃ መጣዋለሁኝ አልኳት። እናቴ ያምንልሻል፣ እሺ ብሎ ይሄድልሻል አለች። ይሄዳል፣ እርግጠኛ ነኝ ይድናል። አንዴ ኮቴው እዚህ ይርገጥልኝ፣ እኔ ነኝ የማቆሞ ይሄዳል። ታያለሽ፣ ሰው ይሆናል ከሰው እኩል። አንቺ 3 ዓመት ሙሉ እንዳለቀሽ አትቀሪም፣ ቆመሽ ትስቂያለሽ በዛን ሰዓት አልኳት።
3 ዓመት ሙሉ ነው የተሰቃየው።
ገዳም 2 ዓመት፣ ገዳም ሳይገባ 1 ዓመት የደረጃ ተማሪ ነበር እና ይጥለዋል ክፍል ውስጥ entrance ሲወስድ ሉኩን ትቶ እሱ ወድቋል ከጓደኞቹ በታች እና አገልጋይ ነበር by the way ዲያቆን ቤተክርስቲያን ማለት ነው።
ዲያቆን ነበረ።
ዲያቆን ነበር የሚገርም እና እሱ ግን ዲያቆን ነው እሺ ብሎ ያምንልሻል አለችኝ። እሷ ማለት የደረጃ ተማሪ የሚገርም እሱ ሲፈተን ክፍለ ሀገር ሄዶ ነው የተፈተነውና ስነሳ እግዚአብሔር የባረከው ነው አስተማሪው ስሜን ሞልቶልኛል አለ።
የደረጃም ተማሪ ነበረ።
ግን እንደዛውም አልመጣለትም entrance። በጣም ትምህርቱን ይወዳል። በጣም ትምህርቱ ላይ ትልቅ ቦታ ለመድረስ ይፈልጋል። እና እኔ እግዚአብሔር እንደሚያድነው እርግጠኛ ነበርኩኝ 100% እና እዚህ የመጣን ቀን በማግስቱ ከዚህ የጸለይክለትን ውሃ ጠጥቶ ሲሄድ ባጃጅ ውስጥ ይዘነው ስንሄድ የሲስተር ባል ነበር አብሮኝ የነበረው።
አዎ፣ አብሮሽ ነበረ።
አዎ፣ የሲስተር ባል ነበርና ገሜ እስቲ እርግጠኛ ልሁን ሱቅ ጁስ ግዛና check ላድርገው ድጋሚ ያልኩት አላመንኩም። ሱቅ ወደዛ ሄድንና ጁስ ገዝቼ ስሰጠው ጠጣ ማለት ነው።
ከዚህ ከወጣ በኋላ ማለት ነው።
እውነት ከዚህ ከወጣ በኋላ ከዛ
ወደዚህ በመጣ ጊዜ ስንት ቀን ነበር ያልበላው?
5 ቀን።
አልበላም፣ አልጠጣም።
ማክሰኞ ሌሊት 9 ሰዓት ነው አንደበቱን የያዘው። ሽንት መቆጣጠር አይችልም፣ አይበላም፣ አይጠጣም። ይሄ ጥርሱን መክፈት አይችልም። በቃ እንዳያ አይራመድም፣ አይሰራም።
አይራመድም፣ እጁም እግሩም አይሰራም።
በቃ እና እጁን በፊት እንኳን አይንቀሳቀስም። እየው ስወጣ ነው የሚገርም። ባጃጅ ውስጥ ወደዚህ ይዤው ስመጣ ስል በፊት እንኳን አይንቀሳቀስም። ያዘብኝ፣ ቲሸርቱን ያዘብኝ። ባጃጅ ውስጥ አለመግባት፣ አንተ እርኩስ ዛሬ ቀነን አውቀክ ነው አይደል እያልኩኝ እየተሳደብኩኝ እየተናደድኩኝ እየጸለይኩኝ ይዞ መጣሁ እና ከዚህ ስንገባ ጁሱን ጠጣ ማለት ነው። 5 ቀን ሙሉ ምግብ አልበላም። ገሜ ወደ ቤት እንሩጥ ምግብ እንስጠው አልኩት። እግዚአብሔር ከዛን ሄድንና ምግብ ቶሎ ስንሰጠው በላ፣ ውሃም ጠጣ።
በእውነት ኢየሱስ አንተ ሕያው አምላክ ነህ። ክብር ምስጋና ላንተ ብቻ ይሁን።
አሜን።
ክብር ምስጋና ላንተ ብቻ ይሁን።
አሜን።
ስምህ ሕያው ነው። ስምህ ይሰራል።
አሜን።
ስምህ ሁሉን ማድረግ ይችላል።
አሜን።
ለስምህ የማይገዛ ኢየሱስ፣ ላንተ የማይንበረከክ የለም ኢየሱስ።
አሜን።
ክብር በሰማይ ላንተ ይሆን።
አሜን።
ክብር በምድር ላንተ ይሆን።
አሜን።
ክብር ከምድር በታች ላንተ ይሆን።
አሜን።
ክብር ከሚፈልጉ ተጠቅልሎ ክብር ላንተ ብቻ ይሆን።
አሜን።
እሺ።
ከዛም በላና 2 ሰዓት ተኩል ሲሆን ሲስተር ቡና እያፈላች ነው። ከዛን ማውራት ሽንቴ መጣ አለ። እግዚአብሔርን እንዴ አላመንኩም።
ከዛ በፊት ሽንቱን አይቆጣጠርም።
አይቆጣጠርም። በቃ እንደነገርኩ ምንም አይነት ቁጥጥር የለም። ከዛን ሽንቴ መጣ አለ። ከዛን ማውራት ጀመረ። ውሻውን አየና አረ ውሻው ይበላኛል ከልክልልኝ ገሜ አለ። የሚገርም ምንም አይነት ከዚህ እንደገባ 3 ሰዓት ላይ ማለት በቃ ከዛ በኋላ ስናመሰግን ያደ
ይኸውላችሁ አንዳንድ ጊዜ መለኮታዊ ነገር እኔ ድሮ ድሮ ገና አገልግሎት እንደጀመርኩ በተለይ የፈውስ ይሄ ነፃ መውጣት የኃይል አገልግሎት እንደጀመርኩ አንዳንድ ነገሮች አይገቡኝም ነበረ። ሁሉም ነገር እዛው በዛው ይመስለኝ ነበረ። ለካ አይደለም። አንዳንዱ የራሱ የሆነ የእግዚአብሔር አሰራር አለ። አሜን አሜን። ያልኳችሁ አስታወሰ። በቃ ከዚህ ከወጣችሁ ሰዓት ጀምሮ ግን አንድ ነገር ተጠንቀቁ። እግዚአብሔር የሚያደርገውን ተአምር መታችሁ መመስከር አለባችሁ። እግዚአብሔር እንደ ቃሉ ታማኝ ነው አይደለም? እስቲ እግዚአብሔር ታማኝ ነው በሉ እስቲ።
እግዚአብሔር ታማኝ ነው።
እሺ።
ከዛን ጠዋት እና ደግሞ ዘይት ሰታኝ ነበር ጓደኛዬ። ይሄ ዘይት apostle የጸለየበት ዘይት ነው ቀቢው አለችኝና ጠዋት ሲነሳ አይኑ ጨፍኖታል ማለት ነው።
እሺ።
ከዛን አይኑ አላየለትም። የተጸለየበትን ዘይት አመሳውና እየጸለይኩበት እግዚአብሔር አንተ ትችላለህ እያልኩኝ ቀባሁት። ከዛን ገለጠ አይኑ።
አይኑ ተከፈተ።
እግዚአብሔርን አይኑ ተከፈተ። እኔ እውነት እኔ እንጃ አላቅም። እግዚአብሔር ይችላል፣ የማይችለው ነገር የለም። እንደ ሰው አይደለም እውነት።
አሁን የሱ ፈውስና የሱ መዳን ቤተሰባችሁ ምን እያለ ነው ያለው?
ማዘር ያምንልሻል ያለችኝ ደወልኩላትና እቴ ዳን እኮ ዳነ ችሎም ሄደ ሄጄም አደረስኩትም አዳኑልኝ እግዚአብሔር አላሳፈረኝም አልኳት። እልልልልል አለች።
እናንተ እልል በሉ እስቲ ለእግዚአብሔር። እናቶች ካላችሁ፣ ሴቶች ካላችሁ እልልልልልልል። እሺ።
ከዛን ይዘሽው ሂጂ አለች። የሚገርም እግዚአብሔር በፊት ያምንልሻል ታዲያ ስትለኝ የነበረው የዛሬ ሳምንት ራሱ እኔ ግዴታ መምጣት ስላሌለብኝ የስራ ሁኔታ ሆኖብኝ እንጂ የዛሬ ሳምንት ይዘሽው ሂጂ፣ ትላንትና ራሱ ደውላ ይዘሽው ሂጂ፣ እኔም ባትኝም አልቀርም ለምስክርነት እንዳትቀሩ ብሎናል ብያታለሁ። እና እግዚአብሔር ይመስገን ስለ ሁሉም ተባረክልኝ።
ይሄን ያደረገው የናዝሬቱ ኢየሱስ ነው። ልክ እንደሱ ብዙ የሚሰቃዩ አሉና ምን ትያቸዋለሽ እስቲ?
እኔ የምለው እግዚአብሔር ይችላል እና እንደው እግዚአብሔርን ወዴትም ወዴትም ሳይሉ እግዚአብሔርን አምነው እኔ እዛ ቤተክርስቲያን እንደሚያገለግለው እዚህ እንዲያገለግል ይፈልጋለሁ።
ከዚህ በኋላ ትክክለኛው የኢየሱስ ዲያቆን ይሆናል ማለት። አጨብጭቡ እስቲ ለእግዚአብሔር ክብር እስቲ። እሺ ዳንዬ፣ ደህና ነህ ሆይ?
ደህና ነኝ።
ሁሉ ሰላም ነው?
ሁሉ ሰላም ነው።
እስቲ ኢየሱስ ጌታ ነው በል እስቲ።
ኢየሱስ ጌታ ነው ከልቤ።
እሺ ዳንዬ፣ የፈወሰክ ያዳነክ ኢየሱስ ነው።
ኢየሱስ።
ይህን ኢየሱስን ከዚህ በኋላ ታገለግለዋለህ አታገለግለው?
በፊቱንም እያገለገልኩት ነው። አሁንም ደግሞ ደግሜ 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 ከበፊቱ በላይ አገለግለዋለሁ።
ይኸውልህ፣ ከዚህ በኋላ ደግሞ የምናገለግለው አብረን ነው። ከኔ ጋር ነው የምታገለግለው።
እሺ።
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 አሁን ደስ ብሎሃል?
ደስ ብሎኛል።
ሁሉ ነገር ሰላም ነው?
ሁሉም ሰላም ነው።
እስቲ ለእግዚአብሔር ክብር አጨብጭቡለት። እስቲ። እንግዲህ ፓስተሮች፣ ይህን ልጅ እንዴት አረጋችሁ እንደምትይዙት፣ እንዴት አረጋችሁ አስተምራችሁ የኢየሱስ ጀግና ሰራዊት እንደምታደርጉት መቼም በእግዚአብሔር ፊት አደራ ለእናንተ እሰጣለሁ። ፓስተር፣ እንግዲህ በተሰጣችሁ ጸጋ ይህን ሰው እየታየ ነው ወደፊት ምን አይነት ሰው እንደሚሆን፣ እንዴት አይነት የፈውስ አገልጋይ እንደሚሆን። እስቲ አንድ ሰው ጮሆ እግዚአብሔር ይችላል ይበል እስቲ።
እግዚአብሔር ይችላል።
ከዚህ በላይ በኃይል እግዚአብሔር ይችላል በሉ እስቲ።
እግዚአብሔር ይችላል።
ዳኒ፣ እስቲ እንደው ብዙ እንዳንተ ብዙ የሚሰቃዩ፣ የሚንከራተቱ፣ by the way ፈውስ የሚባለው ነገር ቀላል ነገር አይደለም ወገኖቼ፣ እግዚአብሔር ካልረዳን በስተቀር። መጽሐፍ ቅዱስ ላይ ታስታውሳላችሁ፣ 38 ዓመት ሙሉ ይላል። ሰዎች እናንተ 38 ዓመት ሙሉ ሰው እኮ እግዚአብሔር ካልረዳው በጣም ከባድ ነው። ኢየሱስ ግን አንዴ መጣና ተነስና አልጋን ተሸክመ ሂድ። የሚገርም እኮ ነው። ሆስፒታል እንኳን ስንሄድ ስንትና ስንት ገንዘብ ነው የምናወጣው? እውነት ውሸት? በመቶ ሺዎች፣ በሚሊዮኖች። ግን እግዚአብሔር ሁሉን ቻይ ነው። እንግዲህ ያዳነ፣ የፈወሰክ፣ ነፃ ያወጣ፣ የሞትን አዋጅ፣ የሞትን ቀንበር። በነገራችን ላይ ወደ ቤት ከተመለሰም በኋላ ራሱ እጸልይ ነበረ። ፊቴ ላይ ነበረ ልጁና እግዚአብሔር ሆይ፣ አንተ ታማኝ አምላክ ነህ፣ እንደ ተናገርከው እንደ ቃልህ ይሄ ልጅ በእግሩ ቆሞ ሲመሰክር ለክብር ሲናገር ማየት እፈልጋለሁ። ሳምንት በ15ም ያልኩት ምንድን ነው? ያው ብዙዎቻችሁ የሚገባችሁ እዚህ ጋር ቆሞ መጥቶ ሲመሰክር ነበረ ነው ያልኩት። እና አንተ በመፈወስ፣ ነፃ በመውጣት፣ ለቤተሰብህ ደግሞ ደስታ በመሆኑ፣ አንቺም ደግሞ እምነትሽ አሁን አላደገም አልጨመረም?
ውይ በጣም እግዚአብሔር ይመስገን።
አሁን እሷ ምንም እመኝ ብትባል ታምናለች። ለምን? እግዚአብሔር ሲሰራ አይታለች፣ አላሳፈራትም። በኢየሱስ ስም በዚህ ዓመት ምስጋና ይብዛላችሁ፣ ምስክርነት ይብዛላችሁ።
አሜን። አሜን።
ከፍ አድርጉ ሁለት እጆቻችሁን። እተነብያለሁ፣ አዳዲስ ነገሮች እጃችሁ ላይ ይግባ በኢየሱስ።
አሜን።
ምስጋና ይብዛላችሁ በኢየሱስ።
አሜን።
ምስክርነት ይብዛላችሁ በኢየሱስ።
አሜን።
ምስክርነት እቤታችሁ ይብዛ።
አሜን።
ምስክርነት እቤታችሁ ይብዛ። በኢየሱስ ስም እቤታችሁ ይብዛ።
አሜን።
እሺ ፓስተር፣ ጌታ ኢየሱስ አብዝቶ ይባርካችሁ። ቁጭ በሉ። በኋላ ደግሞ በደንብ እጸልይለታለሁ። ተባረክልኝ። አጨብጭቡ ውስጥ። አሳዳጃችን ከባህር ሰጥሞ፣ ምድረ በዳችን ባንተ ለምልሞ፣ ከያለንበት ተሰብስበና
እኛም ሰው ሆነን ሰው ማርከናል።
አሜን አሜን። አድራሻውን በደንብ ያዙ፣ ይከታተሏል። እናስተምራለን፣ እንጸልይላለን። ከኔ ጋር አብረ ጌታን ታገለግላለን። በደንብ ነው የምንይዝ። እሺ፣ አሜን አሜን። ደስ አሜን።
እድሜና ጸጋ ይስጠው። የምር እድሜና ጸጋ ወደ ህይወት መልሶኛል። ብዙ አመት ፍላጎቴ ብዙ ነበረ። የምር ኢየሱስ ከምንም በላይ አዳኝ ነው። በፊቱንም ስከታተለው ነበር። አሁንም ደግሜ ደጋግሜ በደንብ እከታተለዋለሁ። ህይወቴ፣ አላማዬ፣ ሀሳቤ ብዙ ነበረ። ትምህርቴንም እወድ ነበረ። ትምህርቴንም በደረጃ ነበር ስከታተል የነበረው። መጀመሪያ ግን entrance ን ስወስድ ሄጄ እዛ ወደቅኩኝ። እናሴን አልነበርኩም።
እና ወደ ራሴ ስመለስ ተማሪዎች በሙሉ እኩል ቤት ደርሰዋል። ፈተናቸውን ሰርተው እየሰሩ እንትናቸውን እየሰሩ ማለት ነው። እኔ ግን መምህሩ ያው ለእኔ መስራት ስለማይችል ግን እግዚአብሔር የባረከው ነውና እሱም የኔን እንዳለ ፎርሜ ሞልቶ ፊቴ ቁጭ አድርጎልኝ ወደ ራሴ እስክመለስ እየጠበቀኝ ነበረ። ወደ ራሴ ስመለስ ግን በዛን ሰዓት ላይ እንኳን ራሴን ያንን እንትን አንብቤ ልሰራና ራሴንም መቆጣጠር አልቻልኩም ነበር። ዝም ብዬ ሞልቼው ፈተናዬን ተፈተንኩኝ። የምር አሁን ደግሞ የምር ከልቤ ብዙን አመት ይሄን 3 አመት ስኖር ራሴን አልነበርኩም። በደመ ነፍስ ነበር ስኖር የነበረው። ማንም አልነቃብኝም፣ ቤተሰቤም አልባነኑም። ወደ ራሴ እንደነበርኩኝ ነበር የሚያውቁት። ግን ራሴን አልነበርኩም ነበር። እኔ ምንም ትዝ የሚለኝ ነገር ምንም የለም። አሁን ግን ራሴን ካገኘው ጀምሬ ብዙዎች ትዝ እያሉኝ ነው።
አሁን ብዙ ነገር ገና ትዝ እያለ ነው።
ገና ትዝ እያለኝ ነው። ገና እያገገምኩ ነው። ገና የሚገርማችሁ ነገር
በነገራችን ላይ ይኸውላችሁ እሱ ላይ ጥንቆላ ነው የተሰራበት። አሁን ላብራራላችሁ እንግዲህ እኔ ጸጥ ማለት ነው የፈለኩት።
ጓደኞች
እሱ ላይ ይቀኑ የነበሩ ልጆች ነበሩና ምንድነው ያደረገው? በተለይ አንደኛው ልጅ የእሱን አይምሮ ወደ እሱ እንዲሄድ አደረገ። ጠንቋይ ቤት
የሚገርማችሁ
የእሱ አእምሮ ለሱ የሚገባው በረከቶች፣ መልካም ነገሮች ወደ ራሱ እንዲዞር አደረገ። ጠንቋይ ቤት ሄዶ አሁን አንድ ነገር ሆኗል። ይሄ ነፃ ወጥቷል። እሱ ላይ የተሰራው ወደ አሰሪው ተመልሷል።
አሜን።
አሁን ከዚህ በኋላ ድሮ የምትመኛቸው ነገሮች ሁሉ መሆን ትጀምራለህ። Already የእግዚአብሔር ብርሃን ባንተ ላይ በርቷል።
አሜን።
ኢየሱስ ለዚህ ሰው ደርሶለታል። ጌታ ኢየሱስ በዚህ ላይ ትልቅ ዓላማ አለበት።
አሜን።
አጨብጭቡ ለእግዚአብሔር ክብር። ቁጭ በል። ተባረክልኝ፣ ተባረክልኝ።
እኔ የምላችሁ ነገር በስሜ አንድ ነገር የምታደርጉልኝ በእግዚአብሔር በኢየሱስ ስም የምጠይቃችሁ ለዚህ ሰው ሕይወቴን ሰጥቶኛል። አንድ እግዚአብሔርን አመስግኑልኝ። እድሜና ጸጋ ይስጠው።
ሃሌሉያ! ክብር ለኢየሱስ ይሁን። ተባረክ ዳንዬ። በእኔ አልፎ በእኔ ደካማ አልፎ ሕይወት የሰጠክ ኢየሱስ ክርስቶስ ነው። ለኢየሱስ ክርስቶስ አጨብጭቡ።